በሰሜኑ የሀገራችን ክፍል ጦርነት እየተካሄደ እንደመሆኑ መጠን በርካታ ሰዎች ከቤት ንብረታቸው ተፈናቅለው ቀያቸውን ጥለው ተሰደዋል። ሰላም ወዳለባቸው ወደ ሌሎች አካባቢዎች በመሄድ በተለያዩ መጠለያዎችና የግለሰብ መኖሪያ ቤቶች ጭምር ተጠልለው ይገኛሉ። በመሆኑም በአማራ፣ አፋርና ትግራይ ክልሎች ለሚገኙ ለእነዚህ ተፈናቃዮች በሚሊየን ገንዘብ የሚገመቱ የተለያዩ ሰብአዊ ድጋፎች የተደረጉ ሲሆን የኢቢኤስ አዲስ ነገርም በሳምንቱ የተደረጉ ሰብአዊ ድጋፎችን የተመለከቱ የተለያዩ መረጃዎችን ወደ እናንተ ማድረሱ ይታወሳል። በዛሬው የሳምንቱ ትኩረት ዘገባችንም በዚህ ሳምንት ወደ እናንተ ካደረስናቸው የሰብአዊ ድጋፎች መረጃዎች መካከል ጠቅለል አድርገን በተከታዩ የትኩረት ዘገባችን ለማንሳት ነው የወደድነው። ሪፖርተራችን ፍስሐ ደሳለኝ አዘጋጅቶታል። አቤል አበበ ያቀርበዋል።
በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን በአማራና አፋር ክልል በወረራ በተቆጣጠራቸው አካባቢዎች ከፍተኛ ውድመትን በማድረሱ በሚሊዮን የሚቆጠሩ ዜጎች ከቤት ንብረታቸው እንዲፈናቀሉ ምክንያት መሆኑን ከየክልሎቹ የሚወጡ መረጃዎች ይጠቁማሉ። በዚሁ ቡድን ሳቢያ በአማራ ክልል ብቻ እስካሁን ከ2.1 ሚሊዮን በላይ ሰዎች ቤትና ንብረት አልባ በመሆናቸው የተነሳ ሳይወዱ በግድ ሰላምን ፍለጋ መኖሪያ ቀያቸውን ለቀው የሸሹ ሲሆን፣ ከተሰደዱት መካከል ደግሞ ከ218 ሺህ በላይ የሚሆኑት በደብረ ብርሃን ከተማ ተጠልለው እንደሚገኙ ጣቢያችን ኢቢኤስ በስፍራው በአካል ተገኝቶ የሰማውና የተመለከተውም በዚሁ ሳምንት ነበር። በከተማዋ ካሉት ከ218 ሺህ በላይ ተፈናቃዮች መካከል 24 ሺህ ያክሉ ብቻ ወደ መጠለያ ጣቢያዎች መግባታቸው የተነገረ ሲሆን፣ ቀሪዎቹ 194 ሺህ የሚጠጉ ዜጎች በከተማዋ ያሉ ነዋሪዎች አስጠግተዋቸው እየኖሩ መሆኑን ሰምተናል። እኛም በጦርነቱ ሳቢያ በአማራ ክልል ምን ያክል ተፈናቃዮች ይገኛሉ ስንል የአደጋ ስጋት ስራ አመራር ኮሚሽን የኮሚኒኬሽን ኃላፊውን አቶ ደበበ ዘውዴን የጠየቅን ሲሆን፣ ኃላፊው በምላሻቸው በክልሉ በጦርነቱ ምክንያት ከ1 ሚሊዮን በላይ ዜጎች መፈናቀላቸውን ያሳወቁን በዚሁ ሳምንት ነበር።
1,133,476 በላይ ተፈናቃዮች ነው ያሉት። እነዚህ ተፈናቃዮች ከዋግምራ፣ ሰሜን ጎንደር፣ ደቡብ ጎንደር፣ ማዕከላዊ ጎንደር፣ ሰሜን ወሎ፣ ደቡብ ወሎ፣ ሰሜን ሸዋና ከወልቃይት ጸገዴ የመጡ ናቸው። ከ1,133,476 ውስጥ 108,000 ማለት ያው 1,089,708ቱ በህብረተሰብ ውስጥ የሚገኙ ናቸው። ብዙውን ነገር በተለይ በሰሜኑ የሀገራችን ክፍል host community ውስጥ ነው የሚገኙት። የተወሰኑቱ ናቸው በመጠለያ ጣቢያ የሚገኙትና ቀደም ሲል በደሴና ኮምቦልቻ የነበሩትም ወደ ደብረ ብርሃን፣ መርጦ ለማርያምና መካነ ሰላም ወረዳዎች እየመጡ ናቸው። አሁን እንግዲህ በተለይ በደብረ ብርሃን ላይ እስከ 441,650 የሚደርሱ ናቸው ያሉት ተጎጂዎቹ ማለት ነው። እነዚህ ከየት ነው የተፈናቀሉት ብትለኝ ከ North ወሎ፣ South ወሎ፣ ሰሜንና ደቡብ እንዲሁም ከ North ሸዋ የተፈናቀሉ ናቸው።
በአጠቃላይ በክልሉ በተለያዩ መጠለያዎች ለሚገኙ ተፈናቃዮች መንግስትን ጨምሮ ሌሎች በሀገር ውስጥና በውጭ ሀገራት የሚገኙ አጋር አካላት ልዩ ልዩ ድጋፎችን እያደረጉ መሆናቸውን የአደጋ ስጋት ስራ አመራር ኮሚሽኑ ገልጾልናል። ለተፈናቃዮች ድጋፍ ከማድረግ አኳያ ለአብነትም በደብረ ብርሃን ከተማና አካባቢዋ ተጠልለው ለሚገኙ ተፈናቃዮች ግሎባል አሊያንስ ለኢትዮጵያውያን መብቶች ዩጋንዳ ከሚገኘው ከ Children Rights and Violation Prevention Fund ከተሰኘው ተቋም ጋር በመተባበር 8.5 ሚሊዮን ብር የሚገመት ድጋፍ ሲያደርግ በስፍራው ተገኝተን መዘገባችን አይዘነጋም። እንዲሁም በዚሁ የሰሜኑ ጦርነት ጦስ በአፋር ክልልም በተመሳሳይ ከ1 ሚሊዮን በላይ ዜጎች አስቸኳይ ሰብአዊ እርዳታ እንደሚሹና በክልሉ ከግጭት ውጪ በተለያዩ ምክንያቶች ከ600 ሺህ በላይ ለሚሆኑ ሰዎች በመደበኝነት መንግስት እርዳታ እያቀረበ መሆኑን የአደጋ ስጋት ስራ አመራር ኮሚሽን በተለይ ለኢቢኤስ አዲስ ነገር ያሳወቀው በዚሁ ሳምንት ነበር።
በአፋር 1.3 ሚሊዮን ሰዎች የአስቸኳይ ድጋፍ ይፈልጋል። መንግስት በክልሉ ለ610,075 ተረጂዎች በመደበኛ ድጋፍ እያቀረበ ነው። በክልሉ መደበኛ ተረጂዎች አሉ፣ ከግጭቱ ውጭ ያሉ፣ ለነዚህ ድጋፍ እየተሰጠ ነው። ከዛ ውጭ ግን በግጭት ለተፈናቀሉትም በመንግስትም ሆነ በሌሎች አካላት ድጋፍ እየተሰጠ ነው።
በሳምንቱ የሲዳማ ክልልም በአሸባሪነት የተፈረጀው የህወሓት ቡድን በአፋር ክልል በፈጸመው ወረራ ምክንያት ከመኖሪያ ቀያቸው ለተፈናቀሉ ዜጎች የሚውል 40 ሚሊዮን ብር የሚገመት ድጋፍ ያደረገ ሲሆን፣ ከተደረገው ድጋፍ ውስጥም 30 ሚሊዮኑ በጥሬ ገንዘብ፣ 10 ሚሊዮኑ ደግሞ በአይነት የተደረገ ድጋፍ ስለመሆኑ መሆኑ ተገልጿል። በተመሳሳይ የድሬዳዋ ከተማ አስተዳደርና የሰዎች ለሰዎች ድርጅት በአፋር ክልልና በአማራ ክልል ደብረ ብርሃን ከተማ ለሚገኙ ተፈናቃይ ዜጎች በአጠቃላይ 17.9 ሚሊዮን ብር የሚገመት ድጋፍ ማድረጋቸውም በሳምንቱ የተሰማ ነበር። ከዚሁ የወገን ድጋፍ ጋር በተያያዘ በአሜሪካ ካሊፎርኒያ ግዛት ቤይ ኤሪያ የሚኖሩ የዲያስፖራ አባላትም ያሰባሰቡትን 11 ሚሊዮን ብር የሚጠጋ ድጋፍ ለአደጋ ስጋት ስራ አመራር ኮሚሽን ያስረከቡ ሲሆን ድጋፉ በጦርነት ምክንያት ለተፈናቀሉ ወገኖች እንደሚውልና በተለይም ለሴቶች፣ ህጻናትና አቅመ ደካሞች ቅድሚያ የሚደርስበት መንገድ እንደሚፈጠር መገለጹ አይዘነጋም። የአደጋ ስጋት ስራ አመራር ኮሚሽን ከአማራና አፋር ክልሎች በተጨማሪ የሰብአዊ ድጋፎች በትግራይ ክልል እየተጓጓዙ መሆናቸውንና በክልሉ ብቻ 46 ምግባረ ሰናይ ድርጅቶች እንዳሉ መንግስትም በአብዛኛው ምቹ መደላድል የመፍጠር ስራ እንደሚሰራ ነግሮናል።
የኢትዮጵያ መንግስት ወደ ትግራይ የሚደረገውን ድጋፍ ምቹ ሁኔታ መፍጠር ነው። ምቹ ሁኔታ ምንድን ነው? በተፈጠረው አባአላ ኮሪደር በሰመራ በኩል ምግቡ እንዲጓጓዝ ማድረግ አንድ፣ ሁለተኛ ለዛ አካባቢ ለ management ለአስተዳደራዊና ለፕሮግራም ስራ እንዲሆናቸው በጀት የመፍቀድ፣ ሁለተኛ የነዳጅ ሌሎችም የሚሄዱትን ድጋፎች ምቹ ሁኔታ መፍጠር ነው። በዚህም እስካሁን እኔ ጋር ባለው ሪፖርት 1114 መኪናዎች ወደ ትግራይ region ገብተዋል። የተመለሱት ግን 322ቱ ብቻ ናቸው። እነዚህም 42,213 ሜትሪክ ቶን ምግብና ምግብ ነክ ያልሆነ ቁስ ወደ ትግራይ እንዲገባ ተደርጓል።
ከዚሁ ከትግራይ ክልል ሳንወጣ የመንግስታቱ ድርጅት ሰሞኑን 157 የጭነት መኪና ሰብአዊ እርዳታ መቀሌ መድረሱን ያሳወቀውም በዚሁ ሳምንት ባወጣው መግለጫ ነበር። ዩኤን ኦቻ በመግለጫው አሁንም በሰሜኑ ክፍል በቀጠለው ግጭት ሳቢያ ወደ ትግራይ የሚሄድ የእርዳታ አቅርቦት ችግር ገጥሞታል ያለ ሲሆን በዚሁ የመግለጫው ክፍል ደግሞ ከቅርብ ጊዜ ወዲህ ወደ ክልሉ ለማድረስ የሚያስችል የተሻለ ሁኔታ ተፈጥሯልም ብሏል። ተቋሙ አክሎም በአማራ ክልል ከቅርብ ጊዜ ወዲህ የተፈናቃዮች ቁጥር መጨመሩንና በኮምቦልቻና ደብረ ብርሃን አካባቢዎች የተፈናቃዮች መጠለያ ጣቢያዎች ቁጥር መጨመሩን የገለጸ ሲሆን የዓለም የምግብ ፕሮግራም እንዲሁ በቅርብ ባወጣው መግለጫ በሰሜን ኢትዮጵያ ግጭት ሳቢያ 9.4 ሚሊዮን ሰዎች የምግብ እርዳታ ፈላጊ ሆነዋል ማለቱ አይዘነጋም። በሌላ በኩል ከድርቅ ጋር በተያያዘ መረጃ ደግሞ በኦሮሚያ ክልል በቦረና ዞን እንዲሁ በሶማሌ ክልል በተለያዩ ዞኖች ድርቅ መከሰቱ የሚታወስ ሲሆን በድርቅ ሳቢያ ድጋፍ ለሚያስፈልጋቸው በተለይም በቦረና ዞን ለሚገኙ ተጎጂዎች ቀደም ሲል በአደጋ ስጋት ስራ አመራር ኮሚሽን በኩል የተለያዩ ድጋፎች ማድረጉን መዘገባችን አይዘነጋም። አሁን ላይ ደግሞ በድርቅ የሚጠቁ አካባቢዎች እየጨመሩ እንደሆነና በድርቁ ምክንያት ድጋፍ የሚጠብቁ ሰዎችን በትክክል ለማወቅም የዳሰሳ ጥናት እየተካሄደ መሆኑን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የኮሚኒኬሽን ኃላፊው አቶ ደበበ ዘውዴ የነገሩን በዚሁ ሳምንት መጨረሻ ነው።
እኛ ጋር አካባቢ በደረሰው ያው በኦሮሚያ ቦረና ዞን የድርቅ ክስተት አለ። በሌሎችም አካባቢዎች ሊከሰት ይችላል ተብሎ ይጠበቃል። ይህም በተመለከተ ያው አንድ አጥኚ ቡድን በቦታው ተልኳል። ያ አጥኚ ቡድን የሚያመጣውን መረጃ መሰረት አድርገን የድጋፉን ሁኔታ የምንገልጽበት ሁኔታ ይኖራል።
ከዚሁ ከድጋፍ አሰባሰቡ ጋር በተያያዘም እንዲሁ በዲያስፖራው በሚሰበሰበው አይዞን ኢትዮጵያ ስርዓት አማካኝነት ባለፉት 30 ቀናት ብቻ 3 ሚሊዮን ዶላር መሰብሰቡንና ይህንኑ አስመልክቶ የኢትዮጵያ ዲያስፖራ ኤጀንሲ ከኢትዮጵያ ንግድ ባንክና ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን ጋር በጋራ መግለጫ የሰጠውም በዚሁ ሳምንት ነበር። አጠቃላይ ድጋፉ 20 ሺህ ከማይሞሉ የዲያስፖራ አካላት መሰብሰቡንና 80% ደግሞ በአሜሪካ ከሚገኙ ዲያስፖራዎች የተሰባሰበ እንደሆነ በዚሁ ጊዜ ተነግሯል። ይሁን እንጂ አገራችን ካለችበት ወቅታዊ ሁኔታ ጋር ተያይዞ በርካታ ዜጎች ከቀያቸው በመፈናቀላቸው ሳቢያ መርሃ ግብሩ ለጊዜው አንድ ፕሮጀክት ብቻ ይዞ እንዲወጣ መደረጉንና ድጋፉን በርክክብ ወቅት በነበረው የውጭ ምንዛሬ ስሌት 144 ሚሊዮን ብር መሆኑን ሰምተናል። በተጨማሪም የአዲስ አበባ ውሃና ፍሳሽ ባለስልጣን ምሳችንን ለወገናችን በሚል በጦርነቱ ለተፈናቀሉ ወገኖች ከ800 ሺህ ብር በላይ የሚገመት የምግብና የቁሳቁስ ድጋፍ በሳምንቱ መጨረሻ አድርጓል። በመጨረሻም በሀገራችን የተፈናቃዮች ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱ የተነሳ እየተደረገ ያለው ተሳትፎ ይበል የሚያሰኝ ቢሆንም እንኳን አሁንም በርካታ ዜጎቻችን እገዛ የሚያስፈልጋቸው በመሆኑ ሁሉም ኢትዮጵያዊ ይህ ጊዜ እስኪያልፍ የበኩሉን አስተዋጽኦ ማድረግ ለነገ ሊለው የሚገባ ጉዳይ አይደለም።
በነገራችን ላይ ተመልካቾቻችን፣ የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ከአደጋ ስጋት ስራ አመራር ኮሚሽን ጋር ባደረገው ውይይት ሀገራችን አሁን በገባችበት ጦርነት ሳቢያ 22 ሚሊዮን ዜጎች ለአደጋ ስጋት መጋለጣቸውን ጠቁሟል።